ዛሬ ያቀረብኩላችሁ መረጃ ሊያመልጣችሁ የማይገባ እጅግ ዘመናዊ ቤት በማይታመን ዋጋ ለሽያጭ ቀርቧል። አዲስ አበባ ውስጥ ለቡ አካባቢ 200 ካሬ ሜትር ground plus 2፣ ሰው ያልገባበት፣ እስካሁን ያልተኖረበት አስገራሚ ሰፈር ላይ የተገነባ እጅግ ቆንጆ ቤት። እያንዳንዱ መረጃ እንደሚከተለው አቅርቤያለሁ። ቤቱን እዩት፣ ዋጋውን ነግራችኋለሁ። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ውድ ኢትዮጵያውያን ቤት ፈላጊዎች፣ ዛሬ አንድ ቆንጆ ቤት ላሳያችሁ ነው። ለሽያጭ ቀርቧል። በጣም ደስ የሚል ምርጥ ሰፈር ነው ተገንብቶ የሚገኘው። በአዲስ አበባ ውስጥ ለቡ አካባቢ አንድነት ህንፃ ጀርባ ላይ የሚገኝ ወይም አሹ ስጋ ቤት ፊት ለፊት ገባ እንዳለ የምታገኙት ነው። ታዲያ ወደ ውስጥ ገብተን ደግሞ እያንዳንዱ ያለው ሁኔታ ነግራችኋለሁ። ግቢው እንደምታዩት በጣም ቆንጆ ግቢ ነው። ቢያንስ አጠጋግታችሁ ወደ አራት የሚጠጉ መኪኖችን፣ ከዛ ውጭ ግን ሶስት መኪና ዘና አድርጎ ማቆም የሚችል ምርጥ ግቢ ያለው፣ አካባቢው 24 ሰዓት ጥበቃ ነው ያለው። በጣም ደስ የሚል አካባቢ ነው። ውጭ ላይም መኪና ማቆም ትችላላችሁ። ታዲያ ቤቱ በተለያዩ አቅጣጫ ከተለያዩ ቤቶች ጋር አልተገናኘም። በዚህ መልኩም እንግዲህ በአንደኛው side ስንገባ የምናገኘው እይታ ነው። እንግዲህ ይህን ቤት 200 ካሬ ሜትር የካርታ ስፋት ያለው ground plus 2 ተደርጎ የተሰራ ነው። በውስጡ ደግሞ በርከት ያሉ መኝታ ቤቶች እንዲሁም ሻወር የራሱ የተዘጋጀ ነው። አብዛኛው መኝታ ቤት የምናገኘው እንግዲህ ይህን ቤት እስካሁን ሰው አልገባበትም ወይም እስካሁን ሰው አልኖረበትም። ተሰርቶ እንዳለቀ ነው። በዚህ ሁኔታ ላይ በምታዩት መልኩ ለሽያጭ የቀረበው። ታዲያ ይህ ቤት ብትገዙት ምንም አይነት ወጪ አታወጡበትም። ሁሉም ነገር ጥንቅቅ ብሎ ያለቀ ነው። እንግዲህ ወደ ውስጥ ስንገባ ይህን ይመስላል። አሁን የምንገባው እንግዲህ የመጀመሪያ የምናየው ሳሎኑን ነው። ሳሎን እንግዲህ በቀኝ በኩል ክፍሎች አሉ፣ መታጠቢያ ቤቶች አሉ። ታዲያ ወደ ሳሎኑ ስንገባ ይህን ይመስላል። ሳሎኑ በጣም ሰፊ ደስ የሚል ቅልል ያለ ቤት ነው። የተሰራበት material ምናልባት እንግዲህ መታችሁ አዩት ትወዱታላችሁ። ብዙ የምታስተካክሉት ነገር የለም። መብራት፣ ውሃ፣ እያንዳንዱ ነገር የተሟላለት አካባቢ ነው። የሳሎኑ ስፋት ቆንጆ የሚባል ነው። ከዚህ ፊት ለፊት ላይ የምታዩት ደግሞ ሰፊ ሆኖ የተሰራ open kitchen ተዘጋጅቶለታል። በጥሩ ሁኔታ እንግዲህ በምታዩት መልኩ ነው ያልቆ ያለው። ስለዚህ ይህን ቤት የምትፈልጉ እንግዲህ የመጀመሪያው ሳሎን ይህን ይመስላል። Open kitchen ኑ በጥሩ ሁኔታ ተሰርቷል። የፍሪጅ ማስቀመጫ እንዲሁም የ oven ቦታዎች እያንዳንዳቸው በጣም ቆንጆ የሚባል እቃዎችንም ተጠቅሞ ነው የሚገኘው። ታዲያ ዋጋው እጅግ በጣም የሚያስቀና ወደ 20 ሚሊዮን ብር አካባቢ ነው አሁን ቅናሽ አድርጎ ለሽያጭ ያቀረበው። ወሳኝ ቤት ፈላጊ የሆናችሁ እንግዲህ እዚህ ቤት ላይ መኖር የምታስቡ፣ ከምንም በላይ ደግሞ site ኡን እጅግ በጣም ትወዱታላችሁ። መታችሁ እዩት። የሚገርም የብዙ ሰዎች ምርጫ የሆነ site ነው። ታዲያ እዚሁ ground ከሳሎን ፊት ለፊት ላይ ደረጃ መውጣት ለማይችል ወይም ለአዛውንት ሰው እዚህ ላይ እንደ መኝታ ቤት መጠቀም ትችላላችሁ። ከዛ ውጭ ደግሞ ለቢሮ አገልግሎት መሆን ይችላል። ይህ መታጠቢያ ቤት፣ ሽንት ቤት፣ ሻወር ነው ground ላይ ያለው ማለት ነው። ከዛ ውጭ እዚህ ፊት ለፊት ያሉ ሶስት ክፍሎች አሉ። አንደኛው መጀመሪያ ላይ ያየነው ሽንት ቤት ሻወር ነው። እዚህ ላይ የምናየው የስራ አጋዥ ወይም የሰራተኛ መኝታ ቤት ነው። ከዚህ ቀጥሎ የምናገኘው ደግሞ open kitchen cabinet ተገጥሞለታል። የ kitchen ቤት ወይም ማብሰያ ክፍሉ ነው። በዚህ መልኩ ነው እንግዲህ ground ላይ ያሉት ነገሮች የተዘጋጁት። ወደ አንደኛ ፎቅ ስንወጣ እዚህ ላይ የተጠቀማቸው እንግዲህ marble ነው። በጣም ቆንጆ አሰራር ነው። Handrail ኡ በእንጨት የተሰራ ነው። ደስ ይላል። እንግዲህ አዛውንቶች ቢወጡ ቢወርዱ ደረጃው ዝቅ ያለ ነው። በጣም ደስ የሚል አይነት አሰራር ነው የተጠቀመው። አሁን የምናየው እዚህ ላይ የመጀመሪያ ትልቁ ወይም master bedroom የምንለው ነው። በጣም ሰፊ ነው። እንግዲህ የብርሃን ሁኔታ በዚህ በምታዩት መልኩ ነው። ይህ ቤት እንግዲህ አሰራሩ ደስ የሚለው አንደኛው ነገር የ site ኡ አቀማመጥ 25 ሜትር መንገድ ላይ መሆኑ ተመራጭ አድርጎታል። ብርሃኖች በጥሩ ሁኔታ እንዲገባም አድርጎታል። ዘመናዊ አሰራር መከተሉ ማለት ነው። እንግዲህ ፊት ለፊት የምታዩት ቁም ሳጥኑ ሲሆን ከዚህ ላይ ገብተን የምናየው የትልቁ መኝታ ቤት bathroom ነው። በዚህ በምታዩት መልኩ ነው እንግዲህ ተዘጋጅቷል። ሁሉም ነገር አንድም ነገር ወጪ አይጠይቅም። ጃኮዚ ተገጥሟል። እያንዳንዱ ነገሮች እንግዲህ በብዛት ቤቶችን አዲስ ቤቶችን ስናገኝ የተሟሉ ነገሮች ብዙ ጊዜ አናገኝም። እዚህ ላይ ግን ሁሉም ነገሮች ጃኮዚ ጨምሮ ማለት ነው የተሟሉ ናቸው። የሽንት ቤት shower፣ shower box ኦቹ ሁሉም ቁምሳጥን በብዛት ያላቸው መኝታ ቤቶች ናቸው። ይህ የምናየው ደግሞ የልጆች መኝታ ቤት ነው።
የልጆች መኝታ ቤት እዚህ ላይ ደስ የሚል ነው። ፊት ለፊት በምታዩት መልኩ ብርሃን እንዲያገኝ ታስቧል። እዚህ ላይ ቁም ሳጥን አለ። ከቁም ሳጥኑ ጎን ላይ ደግሞ የውስጥ ሻወር ሽንት ቤት በጥሩ ሁኔታ ተዘጋጅቶለታል። በጣም ደስ የሚል እያንዳንዳቸው መኝታ ቤቶች ሻወር ሽንት ቤታቸው ደግሞ መታጠቢያ ቤታቸው በጣም ደስ የሚል እንግዲህ አሪፍ የሆነ ቦይለር ነው የተገጠመለት ለእያንዳንዱ ማለት ነው። እንግዲህ ከዚህ በመቀጠል እዚህ ላይ ከፈለጋችሁ ለጸሎት ቤት የምታደርጉት፣ ከዛ ውጭ ግን ለመኝታ ቤት አገልግሎትም መጠቀም የሚቻል ሌላ መኝታ ቤት ነገር አለ ወይም ሌላ ክፍል አለ። ከዚህ በመቀጠል የምንሄደው የሰርቪስ ቦታ አብሮ ከዋና ቤቱ ጋር የተያያዘ ነው። እንግዲህ ንፋስ ብርሃን እንዲያገኝ አስቦ በጥሩ ዲዛይን ነው የሰራው። ከዚህ ፊት ለፊት ስንሄድ ነው ታዲያ ሌሎች ነገሮችንም የምናገኘው ማለት ነው። ሁለት መኝታ ቤቶች አሉ። እነዚህ ሁለት መኝታ ቤቶች አንደኛው እዚህ ላይ የምናገኘው ሲሆን የራሱ ቁም ሳጥን እንዲሁም ሻወር ቤት ከውስጥ የተዘጋጀ ነው። የራሱ ቦይለርም አለው። ይህ ቤት በጣም ደስ የሚለው እንግዲህ ይህ ቤት አብዛኛዎቹ ቁም ሳጥን ያላቸው እንዲሁም ሻወር ሽንት ቤት የውስጥ ያላቸው ናቸው። እዚህ ላይ ተጨማሪ ሌላ ሻወር ሽንት ቤት የራሱ ያለው ሌላ መኝታ ቤት እናገኛለን ማለት ነው። የውስጥ ነው። ይህም በጣም ደስ የሚል ሰፋ ሰፋ ብለው የተዘጋጁ ክፍሎች ናቸው። እንግዲህ ለልጆች መኝታ ቤት ምንም አይነት መጨናነቅ ምናምን ሳታስቡ ሁሉም ነገሮች የተሟሉለት ነው። እንግዲህ በዚህ መልኩ እዚህ አንደኛ ፎቅ ላይ ወጥተን ያገኘናቸው በአጠቃላይ አምስት መኝታ ቤቶች አሉ። አራቱ መኝታ ቤቶች የራሳቸው ሽንት ቤት ሻወር ያላቸው፣ አንደኛው ግን የለውም። ምናልባት እሱን ለጸሎት ቤት ማድረግ ትችላላችሁ። ታዲያ ወደ ሁለተኛ ፎቅ ላይ ስንወጣ ደግሞ እዚህ የምናገኘው የመጀመሪያ mini ሳሎን ወይም family room ነው። በጣም ደስ የሚል ሳሎን ነው። ሁለተኛ ሳሎን ማለት ነው። ምናልባት የእስልምና እምነት ተከታዮች የሴቶች ሳሎን የሚባል ማድረግ ትችላላችሁ። የብርሃን ሁኔታውም የመብራቶቹ እያንዳንዱ የ finishing ስራ በዚህ መልኩ ነው በምታዩት መልኩ አልቆ የሚገኘው። በጣም ደስ የሚል ስራዎችን ተጠቅሟል። በጣም አሪፍ አሪፍ ቤቶች የሚገኙበት አካባቢ፣ ለመኖሪያ ደግሞ በጣም ለቡ ውስጥ ካሉት አንደኛ የሚባል አካባቢ ነው። ታዲያ እዚሁ ሳሎኗ ጎን ላይ ደግሞ ሌላ ተጨማሪ መኝታ ቤቶች አሉ። ይህም መኝታ ቤት የምታዩት እንግዲህ ተመሳሳይ አንደኛ ፎቅ ላይ እንዳየነው የራሱ ቁም ሳጥን፣ ሻወር፣ ሽንት ቤት የተዘጋጀላቸው ናቸው። ስፋታቸው ከታች እንዳየናቸው ተመሳሳይ ናቸው። እያንዳንዳቸውም እንግዲህ ሁሉም ነገሮች በዚህ በምታዩት መልኩ shower box ተገጥሟል። ቦይለር አላቸው። በጣም ደስ የሚሉ አሰራሮችን ነው የተጠቀመው። ይህን ቤት ነው ታዲያ በጥሩ ዋጋ ልሽጠው ወሳኝ ገዥ አምጣልኝ ብሎ እንግዲህ ሻጩ መረጃውን ያጋራኝ። እዚህ ላይ የምታዩትም ሌላ ተጨማሪ መኝታ ቤት ነው። ይህም ከታች ባያችሁበት ተመሳሳይ ነው። ከዚህ በመቀጠል ሌላ ወደ terrace ኡ ሌላ መኝታ ቤት ነው። ይህ መኝታ ቤት ሁለት በሮች አሉት። አንደኛው ወደ terrace መውጫ ነው። አንደኛው ከዋና ቤቱ አቅጣጫ ከሁለቱ መኝታ ቤቶች እንደመጣን የምናየው ነው። የራሱ የውስጥ ሻወር፣ ሽንት ቤት፣ ቁም ሳጥን ያሟላ ነው። ታዲያ በዚህ አልፈን የምናገኘው terrace አለ። ይህ የልጆች ሽንት ቤት ሻወር ነው። ታዲያ ወደ terrace ኡ እዚህ ላይ እንደወጣን ምናልባት terrace እዚህ ላይ ለልብስ ማስጣት እንዲሁም ሌሎች ሌሎች ነገሮችን ማካሄድ ብትፈልጉ በጣም ደስ የሚል terrace ነው ያለው። ብርሃን በማንኛውም ሰዓት ማግኘት ይችላል። እንዲሁም ንፋስ እንዲገባ ወደ ማንኛውም ቤቶች ማግኘት ማድረግ ትችላላችሁ። ከዚህ ፊት ለፊትም ሻወር ሽንት ቤት አለ። ታዲያ ይህ ቤት እንግዲህ በአጠቃላይ ይህን ያያችሁት ይመስላል። አካባቢው ደግሞ በዚህ በምታዩት መልኩ በጣም በጣም የምትወዱት መንገዱ 25 ሜትር ነው። ምናልባት የሰፈር አስፓልት እንዲሰራ ታስቦ ኮብልስቶን እንዳይሰሩ በመንግስት ደረጃ ታግደው ነው የሚገኙት። ታዲያ ቦታም ከፈለጋችሁ ከዚህ ቤት ጎን ላይ ራሳችን ገዝተን እንገንባ ላላችሁም ምርጥ ቦታ 200 ካሬ ሜትር ለሽያጭ ወጥቷል። ይህን ቤት እንግዲህ በአጠቃላይ ነው በዚሁ ባያችሁት ሁኔታ 45 ሚሊዮን ብር የመጨረሻ ዋጋ ተብሎ የቀረበው። እንግዲህ በውስጥ ያሉት የክፍሎች ብዛት 10 መኝታ ቤት፣ ሁለት ሳሎን፣ ስድስቱ መኝታ ቤቶች የራሳቸው የሆነ የውስጥ ሽንት ቤት፣ ሻወር፣ ቁም ሳጥን የተዘጋጀላቸው ሲሆን ሁለት kitchen አለ። አንደኛው kitchen open kitchen ትልቁ ሳሎን ላይ፣ ሁለተኛው kitchen ደግሞ የማብሰያ ወይም traditional kitchen የምንለው ሲሆን የስራ አጋዥ፣ የሰራተኛ መኝታ ቤት ሁሉ ሽንት ቤት፣ ሻወር ያላቸው ናቸው። በአጠቃላይ ቆንጆ ቤት ቆንጆ ሰፈር ላይ ነው። ወሳኝ ገዥ አስቸኳይ ሽያጭ ላይ ወጥቷል። መታችሁ እዩት። በ cash ብቻ ለምትገዙ በየትኛውም የዓለም ክፍል ያላችሁ ይህ ቤት አያምልጣችሁ። ይህም ቤት ሳታዩ ሌላ እንዳትገዙ። እጅግ በጣም ሊያመልጣችሁ የማይገባ ቆንጆ ቤት ነው።
አጠገቡ ያለውን ቦታ ከፈለጋችሁ 32 ሚሊዮን ብር ጥሪ ተብሏል። እስከ 30 ሚሊዮን ብር ድረስ ያልቃል። 200 ካሬ ሜትር ነው። የዛሬው መረጃ ይህን ይመስላል። ከተመቻችሁ like፣ subscribe፣ share አድርጉት። ለወዳጅ ዘመዶቻችሁ እንግዲህ ጋብዙልኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።